አትቀልዱ፣ ተቀበሉ። በህይወታችሁ ላይ ይበቅላል፣ በኑሯችሁ ላይ ይበቅላል። የሆነ ተራ ነገር ሳይሆን የሚበቅል ነገር ነው ያለው። ኢየሱስ ጌታ ነው። የዛሬ ዓመት አካባቢ ነው እዚህ ጋር መጣው። ጉባኤ መካከል ላይ ያለው የእግዚአብሔር ሰው እጄን ይዞ አስነሳኝ እና አንተ አገልጋይ ነው ያለ። ኢየሱስ ጌታ ነው። የለበስኩት ልብስ አገልጋይ የሚመስል አይደለም። አቀማመጥ፣ አኗኗሬ፣ ሁሉ ነገር የአገልጋይ አይመስልም። ነገር ግን አነሳና አንተ አገልጋይ ነው ያለ። ኢየሱስ ጌታ ነው። ከዛ በኋላ ነከስታይ ስመጣ mic ሰጠኝ፣ አገልግል አለኝ። ኢየሱስ ጌታ ነው። ከዛ በኋላ አገልግሎት ጀመርኩ። ብዙ ውጊያዎች ነበሩ። ብዙ አይነት ነገር በህይወቴ ላይ እየደረሰ አንድ ቀን በድንገት ና አለኝና ቢሮ ጠርቶ ስማ አለ፣ አንተ እዚህ ቦታ ላይ የምትቀር ሰው አይደለህም፣ በቅርቡ ጊዜ ከዚህ ሀገር ትወጣለህ አለ። ኢየሱስ ጌታ ነው። እሱ ከተናገረ ከ2 ወር በኋላ እግዚአብሔር በግፊያም በተለያየ ነገር አድርጎ አዲስ አበባ ላይ አስገባኝ እና እግዚአብሔር ረድቶኝ አሁን አዲስ አበባ ላይ በሚገርም ሁኔታ እያገለገልኩ ነኝ ያለሁት። ማለት የፈለግኩት እግዚአብሔር እዚህ ቤት ላይ አለ። የሚሰራ አምላክ፣ የሚያደርግ አምላክ፣ ተናግሮ የማይዋሽ የሚፈጽም አምላክ፣ ልዑል አምላክ እግዚአብሔር ከ prophet ጋር አለ። ድንቅን እየሰራ ነው። እኔም በህይወቴ ላይ አይቻለሁ፣ ቀምሻለሁ። የቀመስኩትን አወራለሁ። ደግሞ አሁን ቅድም እየተናገረ ነው። South Africa ሰሞኑ ሊሄድ ነው። እግዚአብሔር ተናግሮ እዛ ጋር ካለው ቤተክርስቲያን ጋር contact አድርጌ ሊሄድ process ሁሉ ፓስፖርቴን ጨርሼ process እያደረግኩ ነኝ ያለሁት። ለጓደኞቼ እንኳን አላወራውም። እግዚአብሔር ግን የሚሰማ፣ የሚያይ፣ የሚመለከት፣ የሚሰራ አምላክ ነው። በጣም እወዳለሁ። ዘመን ይባረክ።